ሰላም ጤና ይስጥልኝ፣ እንዴት ናችሁ? እኔ ኤፍሬም እባላለሁ። እንኳን ወደዚህ YouTube channel በሰላም መጣችሁ። Subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እንግዲህ ዛሬ ላሳያችሁ የፈለኩት ነገር 2024 DV መሙላት እንደተጀመረ ይታወቃል እና በጣም ብዙ ሰው የተቸገረበት ያለውን ነገር አይቼ እሱን እንግዲህ ቀለል ለማድረግ ያክል ነው የመጣሁት። እንግዲህ ወደ ፕሮግራማችን ስናልፍ ከ Play Store ላይ አንድ application እናወርዳለን። እሱም Ethio Calendar ይባላል። እዚህ ጋር እንደምታዩት Ethio Calendar ብላችሁ ታገኙታላችሁ። Play Store ላይ Ethio Calendar ብላችሁ search ታደርጋላችሁ። እሱን install ካደረጋችሁ በኋላ ይሄ እንግዲህ የሚረዳን ቀንን ለማስተካከል ነው። ይሄ ማለት በእኛ ሀገር አቆጣጠር ያለውን ቀን ወደ ውጮቹ ለመቀየር ወይም ደግሞ ወደ ጎርጎሮሳውያኑ የዘመን ቀመር ወደሚባለው ማለት ነው፣ ወደዛ እንቀይረዋለን ማለት ነው። Application ኣችንን እንከፍተዋለን። Application ኣችንን ከከፈትን በኋላ ይሄ ያለው አሁን በእኛ ሀገር አሞላል ነው፣ በእኛ ሀገር አቆጣጠር ማለት ነው። ከዛ ከዚች ጋር ሶስት ነጠብጣቧ ጋር እንሄዳለን። እዚች ጋር ላይ ከዛ እዚህ እንደምታዩት መጀመሪያው ላይ ወደ ጎርጎሮሳውያን የሚል አለ። እሱን እንነካለን። ከዛ በመቀጠል ከታች ያለውን እኛ በኢትዮጵያ አቆጣጠር የተወለድንበትን ቀን እንሞላለታለን ማለት ነው። እንደምታዩት እዚህ ከታች እንደዚህ ወደታች ወደታች እያደረግን እኔ ለምሳሌ 1998 ላድርገው። 1998፣ 1998 ባደረገው ወይም ደግሞ ትንሽ ራቅ ላድርገው። እሺ፣ 1967 ላድርገው። እሺ፣ 1967 አደረኩት። እንደምታዩት ይሄው ከላይ እንደምታዩት እዚህ ጋር ከላይ October 18 የምትለውን እየተቀየረች ነው አብራ እንደምታዩት። ከዛ ወሩን ደግሞ እስኪ ወሩንም ልቀይረው፣ አንድ ደስ ያለኝን ላድርገው። እናንተም የተወለዳችሁበትን ቀን ማድረግ ትችላላችሁ። ሐምሌ እስኪ 18 ላድርገው። እንደምታዩት አሁን እኔ እዚህ ጋር እንደምታዩት ተቀይሯል። ሐምሌ 18 1966 ነው የተወለድኩት ብዬ እኔ የሞላሁለት ማለት ነው። እንደምታዩት መቀየር እችላለሁ አስፈላጊ ከሆነ። ይኸው እሺ 69 ያደረኩት እንደምታዩት 69። ከላይ እንደምታዩት እንግዲህ እዚህ July 25 1977 ተብሎ መጥቶልኛል ማለት ነው። ይህም እንግዲህ ይህንን በወረቀት ላይ በመጻፍ ወይም screenshot አድርጎ በመያዝ DV ሎተሪ ስንሞላ እዛ ላይ ይህንን ማስገባት እንችላለን ማለት ነው። ትክክለኛ የቀን አቆጣጠሩ ማስገባት እንችላለን ማለት ነው። አሁን በመቀጠል እንግዲህ አንድ ላሳያችሁ የምችለው ነገር ሌላ ያዘጋጀነውን ፎቶ ትክክል ይሁን አይሁን ወይም size ኡን እንዲሁም background ን ሁሉንም check የሚያደርግልን ደግሞ website አንድ አሳያችኋለሁ ማለት ነው። እሱም
በመቀጠል ወደ browser ኣችን እንገባና ወይም Chrome ላይ እንከፍትና Chrome ኣችንን ከፍተን DV lottery checker ብለን እንጽፋለን ማለት ነው። እንደዚህ ወይም ደግሞ DV lottery checker ብለን ጽፈን search እናደርጋለን። Search ስናደርግ መጀመሪያ ላይ የሚመጣውን DV lottery photo checker የሚለው እዚህ ጋር አለ። እሱን እንነካዋለን። እሱን ስንነካው እንደዚህ ያለው አንድ ሌላ ይመጣልናል ማለት ነው። እንደዚህ እንደምታውቁት እንግዲህ DV እንዳይደርሰን ከሚያደርጉ ምክንያቶች መካከል የፎቶ ጉዳይ ነው። እንግዲህ የፎቶዎችንን እስኪ አብረን እንየው። እንግዲህ እዚህ ጋር እንደምታዩት ፎቶአችን 600 በ600 pixel መሆን አለበት ወይም ደግሞ 2 በ2 ኢንች መሆን አለበት ማለት ነው። እንዲሁም ከ240 KB በ size መብለጥ የለበትም ማለት ነው እንደምታዩት። እንዲሁም እንደምታዩት እዚህ ጋር background ኡ ነጭ መሆን አለበት ቪዛው እንዲደርሰን ወይም ደግሞ ሎተሪው እድለኛ እንድንሆን አንዱ ከሚያደርግበት ምክንያት ፎቶ በደንብ ስለሚታይ ማለት ነው። ይሄ እንግዲህ መጀመሪያ ላይ የምታዩት እንግዲህ ይሄ ትክክል አይደለም። ሁለተኛው ትክክል የሆነው background ኡ ነጭ የሆነው ማለት ነው። ይሄ እንደምታዩት እዚህ ጋር ይሄ እንደ አካባቢ እንደምታዩት ነጭ መሆን አለበት። እዚህ ጋር ይሄ ስህተት ነው። ስለዚህ እዚህ ጋር የምናደርጋለን በመቀጠል DV lottery checker የሚለው ከመጣላችሁ በኋላ upload your video የሚለውን እነካዋለን። ይሄንን ከዛ ከካሜራ የሚሆን ከ browser ኣችን አስቀድሞ የተነሳችሁት ፎቶ ስለሚኖር ከ browser ኣችሁ ትመርጣላችሁ። እና አሁን እዚህ ጋር አንድ ፎቶ ላስገባለት ነው። ስህተት ይሁን አይሁን ትክክል ይሁን አይሁን ስለሚነግረን እሱን በዛው ለማሳየት እንዲረዳኝ ይህን አንድ ፎቶ አስገባለታለሁ። ይሄን አሁን search አድርጎ ያሳየኛል እንዴት እንደሆነ ስህተቱ የት ጋር እንደሆነ። እንደምታዩት እዚህ ጋር እንግዲህ ስህተቱ ይሄ ነው። ትንሽ በጣም ፊቱ ስለተጠጋ ማለት ነው። ፎቶ ወደ ካሜራው በጣም ስለተጠጋ head ኡ በጣም ትልቅ ነው እያለኝ ነው ያለው። እዚህ ጋር ቀይ አድርጎበታል። X ነው እዚህ ጋር እንደምታዩት። እንዲሁም ሌሎች ትክክል የሆኑት ያቸው እነዚህ ናቸው። KB ው ትክክል ነው size ኡ ማለት ነው። ቅድም 240 ያልነው እሱ ትክክል ነው። ኢሜጁ ደግሞ ወደ ላይ እና ወደ ታች ያለው ትክክል ነው ማለት ነው። 600 በ600 ወይም ደግሞ 2 በ2 ነው ማለት ነው። 2 በ2 ኢንች ወይም ደግሞ በ600 pixel ነው ማለት ነው። ይህንን እንግዲህ እያያችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ዲቪ ሎተሪ እንዳይደርሰን ከሚያደርገው ምክንያት አንዱ ይሄ ነው ማለት ነው። መነጽር መልበስ እንዲሁም ማክስ ማድረግ ምናምን አይቻልም ማለት ነው በዚህ ፎቶ ስንነሳ። እንዲሁም ያው ኢሜይላችንን የግዴታ ማስገባት አለብን። እሱንም እዚህ ጋር search ማድረጊያችን ጋር መተን DV በቀላሉ DV lottery DV lottery 2024 ብለን search ብናደርግ ይሄው እንደ መጀመሪያው ላይ ይመጣልናል። እንግዲህ የምንጀምረው ከዚህ ይሆናል ማለት ነው። Begin entry ከሚለው ማለት ነው። እዚህ ጋር እቺን እነካታለን። በመጀመሪያ ይሄንን በትክክል ማስገባት አለብን ወደ ሌላው ለማለፍ። በካፒታል ይሁን በ capital፣ በ small ይሁን በ small በስነ ስርዓት አይተን ማስገባት አለብን። አለበለዚያ አያሳልፈንም ማለት ነው። ከዛ ስንጨርስ submit እንለዋለን። እዚህ እንግዲህ first name የሚለው ላይ first ያው እንደኛ በ step በትክክል አይደለም። First name፣ father name ምናምን ያህል አይደለም የሚሄደው። እንደምታዩት እዚህ ላይ እዚህ ጋር last name ነው የምናስገባው የአያታችንም ማለት ነው። First name የኛን፣ ከዛ middle name የአባታችንም ማለት ነው። እዚህ ጋር ጾታ እንመርጥለታለን። ወንድም ከሆናችሁ ወንድ፣ ሴትም ከሆናችሁ ሴት። እንግዲህ ቅድም እዛ screenshot አድርገን ያስቀመጥነውን እዚህ ጋር ነው ማለት ነው የምናስገባው። ይሄ በጣም በትክክል መሞላት ያለበት ነገር ነው። እነዚህ ማለት month፣ day፣ year ማለት ነው። እሱን በቅድም ወይ screenshot አድርጋችሁ ያስቀመጣችሁትም ማለት ነው። ይሄ እንግዲህ 4 ቁጥር ላይ ያለው የተወለዳችሁበትን ከተማ ነው የምታስገቡት። እዚህ ጋር select አድርጋችሁ ታስገባላችሁ፣ ያስመርጣችኋል። እዚህ የት እንደተወለዳችሁ ኢትዮጵያም ከሆነ ኢትዮጵያ ማለት ነው። እንግዲህ ፎቶ የምናስገባው እዚህ ጋር ነው ማለት ነው። እዚህ ጋር ካስገባን በኋላ በዋነኛነት እንግዲህ መሳሳት የሌለብን እዚህ ጋር ነው ማለት ስህተትም ከሆነ እዚሁ ይመልሰናል ማለት ነው። ሌላው እንግዲህ እያነበብን ያለነው ስልክ ቁጥራችን አይቀርም። መቅረት የሌለባቸውም ደግሞ አንደኞቹ እነዚህ ናቸው ማለት ነው። ኢሜይል እና ስልክ ቁጥር መቅረት የለበትም በፍጹም። እንዲሁም እዚህ ጋር አካባቢ አሁን እዚህ የጨረስነውን ትምህርት ለምሳሌ ዲፕሎማ ተምረን ወረቀቱ እጃችን ላይ እያለ፣ ሰርተፊኬት እጃችን ላይ እያለ ዲግሪ እየተማርን ከሆነ ግን ዲግሪ ብለን ሳይሆን የምንሞላው በዲፕሎማ ነው ማለት ነው የምንሞላው። ወይም በዩኒቨርሲቲ ልንመረቅ አንድ አመት እየቀረን አሁን የምንሞላ ሰዎች መሙላት እንችላለን። ነገር ግን 3 አመት እየቀረን ዲግሪ ለመያዝ 3 አመት እየቀረን አሁን መሙላት አንችልም ማለት ነው። ይሄን እንግዲህ እዚህ ጋር በፈለግነው አይነት መምረጥ እንችላለን ማለት ነው። እዚህ ጋር ያገባችሁ ያላገባችሁ መሆኑን እዚህ ጋር የሚገልጽ ነው። መጨረሻ ላይ ስጨርሱ እንግዲህ continue ማለት ትችላላችሁ። Continue ካላችሁ በኋላ እንግዲህ ወደ ኋላ መመለስ አይቻልም ማለት ነው። ይህንን እያያችሁ መሙላት ትችላላችሁ። አመሰግናለሁ። አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም እኔን እንድታበረታቱኝ እጠይቃለሁ። አመሰግናለሁ።